የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት ተከበረ። የአማራ ክልል ሕዝብ 102 ቢሊዮን ብር እርዳታ እንደሚፈልግ ተገለጸ። ከዛሬ ጀምሮ የኢትዮ ጅቡቲ የባቡር መንገደኞች የጉዞ ትኬታቸውን በቴሌ ብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው ተገለጸ። ከአያት ሪል ስቴት ሱቅ የገዙ ሰዎች በድርጅቱ ላይ አቤቱታ አቀረቡ። ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት ተከሰተ። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል ተገለጸ። ዶክመንቷን ወደ ዲጂታል ለማስቀየር 300 ሺህ ብር ጉቦ እንደተጠየቀች የማህበረሰብ አንቂዋ ሶፊያ ሽባባው ገለጸች። አረብ አገር ስራ አስቀጥርሻለሁ በማለት ገንዘብ ተቀብላ ለመዝናኛ ብቻ የሚያገለግል ቪዛ የሰጠች ግለሰብ በእስራት ተቀጣች። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት ተከበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሯል። በመርሃ ግብሩ ብፁዓን ሊቃነ ጳጳሳት፣ የመንግሥት አመራሮች፣ አምባሳደሮች እንዲሁም የገዳማትና አድባራት ሊቃውንትና ምዕመናን ተገኝተዋል። ብፁዕ ወቅዱስ አቡነ ማትያስ በዚህ ወቅት ባስተላለፉት መልእክት ፈጣሪ የሾመን ሰላምን እንድናውጅ፣ ፍትሕና ርትዕ እንዳይዛባ እንድንመክር፣ አንድነት፣ እኩልነት፣ ፍቅርና ይቅርታን እንድናስተምር ነው ሲሉ ገልጸዋል። የቤተ ክርስቲያን አገልጋዮችና መላው ሕዝበ ክርስቲያን ለሰላም ኃላፊነታቸውን ለመወጣት በርትተው ሊሰሩ እንደሚገባም ብፁዕነታቸው አጽንኦት ሰጥተዋል። በተከታይ መረጃ የአማራ ክልል ሕዝብ 102 ቢሊዮን ብር እርዳታ ይፈልጋል ተባለ። ክልሉ ከሚያስፈልገው እርዳታ 71 ቢሊዮን ብር ያህሉ ለምግብ አቅርቦት የሚያስፈልግ ነው። በአማራ ክልል በተፈጥሮና ሰው ሰራሽ አደጋዎች ለደረሰው ጉዳት የሰብአዊ ድጋፍ ለማድረግና ምላሽ ለመስጠት ክልሉ 102 ቢሊዮን ብር እንደሚያስፈልገው የክልሉ የአደጋ ስጋት መከላከልና ምግብ ዋስትና ኮሚሽን ተናግሯል። በአማራ ክልል ወደ 2 ዓመት እየተጠጋ ባለው ግጭት ሳቢያ ከ140 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንና ከ36 ሺህ በላይ መኖሪያ ቤቶች መውደማቸውን በኮሚሽኑ የቅድመ ማስጠንቀቂያና ምላሽ ዳይሬክተር የሆኑት አቶ ብርሃኑ ዘውዱ ገልጸዋል። እንደ አቶ ብርሃኑ ገለጻ ከሆነ በግጭቱ ሳቢያ ከ170 ሺህ በላይ የክልሉ ነዋሪ ተፈናቅሎ እንደነበር አስረድተዋል። ከእነዚህ ተፈናቃዮች ውስጥ የተወሰኑት ወደ ቀያቸው በመመለሳቸው አሁን ላይ ያለው ተፈናቃይ ቁጥር 140 ሺህ እንደሚጠጋ ተናግረዋል። ሆኖም በምዝገባ ያልተካተቱ ተፈናቃዮች ስለሚኖሩ የተፈናቃይ ቁጥሩ ከፍ ብሎ ከተጠቀሰው በላይ ሊሆን እንደሚችልም አብራርተዋል። ያልተመዘገቡና ከገጠር አካባቢዎች ለቀው ከተማ እየኖሩ ያሉ ብዙ ተፈናቃዮች አሉ። ልትመዘግባቸው በማትችላቸው ሁኔታዎች ውስጥ ያሉ ተፈናቃዮች ብዙ ናቸው። 140 ሺህ ሲባል ትንሽ ሊመስል ይችላል፣ ግን ብዙ የተፈናቀሉ አሉ። ክልሉን ለቀው አዲስ አበባ የገቡም አሉ በማለት አቶ ብርሃኑ ገልጸዋል። በቀጣይ መረጃ ከዛሬ ጀምሮ የኢትዮ ጅቡቲ የባቡር መንገደኞች የጉዞ ቲኬታቸውን በቴሌብር አማካኝነት ብቻ መቁረጥ ይጠበቅባቸዋል ተባለ። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ከዛሬ የካቲት 24 2017 ዓ.ም ጀምሮ መንገደኞች የጉዞ ቲኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታውቋል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል ለኢትዮጵያ ፕሬስ ድርጅት እንደገለጹት የመንገደኞችን እንግልት ለመቀነስና ለጋራ ደህንነት ሲባል መንገደኞች የጉዞ ቲኬታቸውን በቴሌ ብር አማካኝነት በመቁረጥ አገልግሎቱን ማግኘት ይችላሉ ብለዋል። ማህበሩ የአገልግሎት አሰጣጥ ስርዓቱን digitalize ማድረጉን የገለጹት ወይዘሮ እስራኤል ከዛሬ የካቲት 24 ጀምሮ መንገደኞች የጉዞ ቲኬታቸውን በቴሌ ብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው ተናግረዋል። ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙን አገልግሎት ማግኘት አይችሉም። ይህንን ለደንበኞች የማሳወቅ ስራው ከአንድ ወር በፊት ጀምሮ ሲሰራ እንደነበርና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር መታወቂያውን እንዲያገኙ እየተደረገ እንደነበርም አስታውቀዋል። የብሔራዊ መታወቂያ ተግባራዊነቱ ለሀገር ውስጥ ተጠቃሚዎች ብቻ ሲሆን ኢትዮጵያዊ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ ወይዘሮ እስራኤል ገልጸዋል። በኦንላይን ትኬት የመቁረጥ አገልግሎት ተግባራዊ መደረግ መጀመሩ ይታወሳል። በሌላ መረጃ ከአያት ሪል ስቴት ሱቅ የገዙ ሰዎች በድርጅቱ ላይ አቤቱታ አሰሙ። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 10 አያት ሾፒንግ ሞል በሚል በተገነባው ሕንፃ ውስጥ ሱቅ የገዙት የዛሬ 16 ዓመት እንደነበር አቤቱታ አቅራቢዎች ገልጸዋል። በወቅቱ ድርጅቱ በ2 ዓመት ውስጥ ግንባታውን አጠናቆ እንደሚያስረክባቸው ቃል እንደገባላቸውም አስረድተዋል። የአያት ሞል ሱቅ ባለቤቶች ማህበር ጸሐፊ ሩት ግርማይ ስትናገር፣ እኛ የማህበሩ አባላት በሕጋዊ መንገድ ሱቅ የገዛንና ውል የፈጸምን ነን። ነገር ግን ድርጅቱ ተገቢውን መሠረተ ልማት አሟልቶ ባለማጠናቀቁ ሱቆቻችንን ለመረከብ ፈቃደኛ ባለመሆናችን ተዘግቶ ይገኛል ብላለች። እንደ ገለጸችውም በሕንፃው ውስጥ ካልተጠናቀቁት መሠረተ ልማቶች መካከል መብራት፣ ውሃ፣ መጸዳጃ ቤት፣ መኪና ማቆሚያና ሊፍት ይገኝበታል። የሕንፃው ግንባታ ረዥም ጊዜ በመቆየቱ አንዳንድ የማኅበሩ አባላት በራሳቸው ወጪ አጠናቀው ሥራ መጀመራቸውን ሩት ገልጻለች። ጉዳዩን ወደ ፍርድ ቤት ለመውሰድ ቢፈለግም የገንዘብ እጥረት እንዳለባቸው ጠቅሰው በአሁኑ ወቅት ለሚመለከታቸው የመንግስት መስሪያ ቤቶች አቤቱታ በማቅረብ ላይ ቢሆኑም ምንም መፍትሄ አለማግኘታቸውን አስረድታለች። የአያት ሪል ስቴት ቦርድ ምክትል ሊቀመንበር አቶ አብይ ማሞ ስለ ጉዳዩ ተጠይቀው ሲመልሱ፣ እኛ ሱቅ ገዢዎቹን በማነጋገርና በውይይት ችግሩን እንድንፈታ ጠይቀናቸው ነበር። እነርሱ ግን ጉዳዩን ወደ ተለያዩ የመንግስት መስሪያ ቤቶች መውሰድም መርጠዋል ካሉ በኋላ ጉዳዩን ለመፍታት በሂደት ላይ መሆናቸውን አስታውቀዋል። በሌላ መረጃ ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት ተከሰተ። ትላንት እሁድ ከአዲግራት ከተማ 46 ኪሎ ሜትር በስተ ምስራቅ ላይ በሚገኝ አካባቢ ላይ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት ገለጸ። ርዕደ መሬቱ የተከሰተው ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑንም መስሪያ ቤቱ አስታውቋል። በኢትዮጵያ በአፋር ክልል ባሉ አካባቢዎች ካለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን በዚህ ዓመት የመጀመሪያው ነው። የዛሬው የመሬት መንቀጥቀጥ በኢትዮጵያና ኤርትራ ድንበር ቀጣና የተከሰተ መሆኑን የጠቆመው የአውሮፓ ሜዲትራኒያን ሲስሞሎጂ ማዕከል መጠኑም በሬክተር ስኬል 5.3 የተለካ እንደሆነ አስታውቋል። በኤርትራ ከአንድ ሳምንት በፊት የደረሰ ርዕደ መሬት በሬክተር ስኬል 4.6 ሆኖ ተመዝግቧል። የመሬት መንቀጥቀጡ የተከሰተው በቀይ ባህር ሰሜናዊ አቅጣጫ ከአስመራ 24 ኪሎ ሜትር ርቀት ላይ ባለ አካባቢ ነበር። በሀገሪቱ ባለፈው ታህሳስ አጋማሽም እንዲሁ ተመሳሳይ ርዕደ መሬት ተመዝግቧል። በሐምሌ 2015 በኤርትራ ባህር ዳርቻ ዳህላክ ደሴት አካባቢ የተከሰተው የመሬት መንቀጥቀጥ በትግራይ ክልል የተለያዩ ከተሞች ተደጋጋሚ ንዝረቶች አስከትሎ እንደነበር ይታወሳል። ንዝረቱን በሽሬ፣ አዲግራት፣ አክሱምና መቀሌ ከተማ ያሉ ነዋሪዎች መስማታቸውን በወቅቱ ተናግረው ነበር። በሌላ መረጃ የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ተባለ። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት አዋጅና መመሪያ መሰረት መንግስታዊ ውሳኔውን ተግባራዊ እንዲያደርጉም ሚኒስቴሩ አሳስቧል። በሌላ መረጃ ዶክመንቷን ወደ ዲጂታል ለማስቀየር 300 ሺህ ብር ጉቦ እንድትከፍል ክፍለ ከተማው እንደጠየቃት የማህበረሰብ አንቂዋ ሶፊያ ሽባባው አስታወቀች። የገዛ ዶክመንቴን መንግስት ባወጣው አዲስ አሰራር መሰረት ወደ ዲጂታል ለማስቀየር 300 ሺህ ብር ጉቦ ከከፈልኩ ከአንድ ሳምንት ባጠረ ጊዜ እንደሚያልቅልኝ ተነግሮኝ ነበር። ይህ የሌቦች ክፍለ ከተማ ለመንግስት ከሚከፈለው ክፍያ ውጪ ተጨማሪ ጉቦ አልከፍልም በማለቴ አሁን ጉዳዩ system የለም በሚል ሰበብ እየተንዛዛ ሁለተኛ ወር ያዝን ትላለች። ጉቦ ብከፍል ኖሮ system ከየት መጥቶ ይሆን በአንድ ሳምንት ሊያልቅልኝ የነበረው? የሚገርመው የውስጥ ሰራተኛ የሆነ ሰው ደውሎ system አለ እንደምንም አስጨርሱ ይለናል። ጉዳዩን የያዘው ወንድም ሲሄድ system የለም ብለው ይመልሱታል። በእነዚህ 2 ቀናት ካልጨረሱልኝ የትኛው ክፍለ ከተማና ከኃላፊው እስከ ታች ያሉ እንዴት ባለ መተባበር እንደሚሰሩ በግልጽ አውጥቼ የምናገር ይሆናል ትላለች ሶፊያ ሽባባው በማኅበራዊ ትስስር ገጿ ላይ።
በሌላ መረጃ አረብ አገር ስራ አስቀጥርሻለሁኝ በማለት ገንዘብ ተቀብላ ለመዝናኛ ብቻ የሚያገለግል ቪዛ የሰጠችው ግለሰብ በእስራት ተቀጣች። በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ሸረሮ ደብረ ጽጌ 01 ቀበሌ ውስጥ ነዋሪ የሆነችው ተከሳሽ ንግሥት ኮራ በሕገ ወጥ መንገድ ሰዎችን ስታዘዋውር እንደነበር ተገለጸ። ተከሳሿ ግንቦት 24 2016 ዓ.ም ሸረሮ ደብረ ጽጌ 01 ቀበሌ ንግድ ባንክ አካባቢ የግል ተበዳይ ጣፊቱ ግርማ የተባለችውን ግለሰብ የሰራተኛና አሰሪ ሕጋዊ ፍቃድ ሳይኖራት በተሳሳተ ቪዛ ወደ ሳውዲ አረቢያ በመላክ ለእስር እንድትዳረግ እንዳደረገቻት መረጋገጡን የሰሜን ሸዋ ዞን አቃቤ ሕግ ጽሕፈት ቤት የተለያዩ ወንጀሎችና የነፍስ ግድያ ቡድን መሪ አቃቤ ሕግ አብዮት አሰፋ ተናግረዋል። ተከሳሿ ካለ ሕጋዊ ፍቃድ ከተበዳዩ ላይ 50 ሺህ ብር ተቀብላ የሥራ ሳይሆን ለመዝናኛ ብቻ የሚያገለግል ቪዛ አስይዛት ወደ ሳውዲ ከላከቻት በኋላ ተበዳዩዋ ሳውዲ ውስጥ ለ2 ወራት በእስር ላይ ቆይታ ወደ ሀገሯ በመመለስ ክስ መስርታለች። በክሱ መሰረትም ተከሳሿ ድርጊቱን ሙሉ በሙሉ በአቃቤ ሕግ ማስረጃዎች በመረጋገጡ በሕገ ወጥ የሰዎች ዝውውር አዋጅ 1178/2012 ንዑስ አንቀጽ 11/1 መሰረት ክስ ተመስርቶባታል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የካቲት 13 2017 ዓ.ም በዋለው ችሎት ተከሳሽ ንግሥት ኮራን ጥፋተኛ በማለት በ5 ዓመት እስራትና በ5,000 ብር የገንዘብ መቀጮ እንድትቀጣ መወሰኑን አቃቢ ሕግ አብዮት አሰፋ ጨምረው ተናግረዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።